የሚያስደስታችሁ እህቶቼ ወንድሞቼ ይህን ቪዲዮ እስከ መጨረሻው በማየት like እና share comment እያደረጋችሁ እስኪ የተሰማችሁ ምን ተሰማችሁ? ከሰው ልጅ ከሞት ሲተርፍ ምንድን ነው? እስኪ በ comment ግለጹልኝ። እግዚአብሔር ወጥቶ ከመቅረት ያድነን። እግዚአብሔር ወጥቶ ከመቅረት ያድነን። እግዚአብሔር ይታደገን። በዓለም ዙሪያ ያላችሁ ኢትዮጵያውያን ይህን ቪዲዮ የምታዩ ሁሉ like እና share እያደረጋችሁ የሚሰማችሁንና ያያችሁትን ደግሞ በ comment እንድትገልጹልኝ ጠይቃለሁ ማለት ነው። እስከ መጨረሻው እዩትኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ይሄው የመድኃኒዓለም ዳቦ ያዙ። እንኳን አደረሰን ለዚሽ ቀን። እግዚአብሔር ምሕረቱ በዝቶልን ቸርነቱ በዝቶልን ለዚሽ ቀን ደርሰናል እና ሁላችሁም እግዚአብሔር ምሕረቱ ቸርነቱ ጥበቃው ይብዛላችሁ በያላችሁበት።
የዛሬ 3 ዓመት እንግዲህ በእንደዚህ አይነት መልኩ ነበር የምንገኘው። ልክ የዛሬ 3 ዓመት ዛሬን ቀን በ27 ሐምሌ 27 በእንደዚህ አይነት መልኩ ነበር የምንገኝ። እግዚአብሔር ይመስገን። ሁላችሁም እግዚአብሔርን አመስግኑልኝ።
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ በሁሉም ቦታ ያላችሁ እንደምን አላችሁልን? እኛ እግዚአብሔር ይመስገን በጣም ደህና ነን። እግዚአብሔር ይመስገን። ዛሬ እግዚአብሔርን ላመሰግን ያለፍኩትን ነገር ወደ እናንተ ይዤላችሁ ነው የመጣው ማለት ነው። ዛሬ የዓመቱ መድኃኔዓለም የሐምሌ የዓመቱ መድኃኔዓለም ነው። የዛሬ 3 ዓመት ነበር ማለት ነው። የሐምሌ 27 ቅዳሜ ቀን ነበረ። ከቤታችን ወጥተን ማለት ነው ወደ ልጆች መናፈሻ በሄድንበት ሰዓት ያልታሰበ መጥፎ የመኪና አደጋ ገጥሞን ነበር። በዛ ሰዓት በገጠመን የመኪና አደጋ ያው ሕይወታቸው ይተርፋል ብሎ ያሰበ ሰው አልነበረም። በጣም በከባድ ነበር የተገጨ ነው። ባለቤቴና ትንሽቱ ልጄ በጣም ተገጭተው ነበረ። ባለቤቴ የተመታው ጭንቅላቱን ነው። ትንሿ ልጄ ያው ምንም አልቀራትም፣ ሁሉ ሰውነቷ ያው ድቅቅ ብሏል ማለት ነው። ትልቋ ደግሞ እግዚአብሔር ይመስገን ያው ብትጎዳም እንትን አይባልም፣ እግዚአብሔር ይመስገን ሁላችንም አራታችንም ከሞት ተርፈናል ማለት ነው። አራታችንም ነበር የተገጨ ነው። እኛ እየሄድን የነበረው በእግራችን ነው። በእግራችን እየሄድን ከመንገድ ወጥቶ ነው የገጨን ማለት ነው። እንግዲህ እግዚአብሔር ይወቀው። ሆነ ብሎ ነው የተገጨን። እኛ የምንለው ሆነ ብሎ ነው የገጨን ነው የምንለው። እነሱ ደግሞ ስለሰከረ መንገድ ስቶ ወጥቶ ነው ይላሉ። ያው ከመንገድ ወጥቶ ነው የገጨን ማለት ነው። ግን አሁን ያው ያልገደለ በሽታ ሁልጊዜ ሲወቀስ ይኖራል ስለሚባል ነው እንጂ እኔ እግዚአብሔርን የማመሰግነው 3 ዓመት እድሜነት ጨምሮልኝ መድኃኒዓለም ዛሬ ይህችን ቀን እንድናይ ይህችን ቀን እንዳከብር እግዚአብሔር ፈቅዶልናል ማለት ነው። እስካሁንም ድረስ እንግዲህ 3 ዓመት ሙሉ ሕክምናችን አልጨረስንም። ያለሁትኝ ያው ከሐኪም ቤቱ የዞትራፒ ከምናደርግበት አካባቢ ቤት ተከራይተን ነው ያለነው። ባለቤቴ ደግሞ የተመታው ያው ጭንቅላቱን ነው። ጭንቅላቱን ስለተመታ ብዙ ነገሮችን ረስቷን፣ ብዙ ነገሮችን እንትን ማለት አይችልም እና እሱ ደግሞ የሚታከመው እኛ ካለንበት ሐኪም ቤት ትንሽ ራቅ ያለ ነው። ያው ጭንቅላቱን እንትን የሚል ዶክተሮችን እና የአጥንት ዶክተሮች የተለያየ ስለሆነ ሕክምና ቦታችን ለጊዜው የተለያየ ነው ማለት ነው። እሱም በሌላ ቦታ ላይ ሆኖ ነው የሚታከመው። እኛም ደግሞ በዚህ ባለንበት ቦታ ሁነን ነው የምንታከመው። ወደ ነባር ቦታችን አልተመለስንም። ወደ ነባር እንግዲህ ቦታችን አልተመለስንም። 3 ዓመት ሙሉ ያለነው ከዞትራፒ አጠገብ ከሚገኝበት በጣም ምርጥና special ሐኪም ቤት ላይ ነው ሕክምናችን እየተከታተልን የምንገኘው። እንግዲህ በ YouTube ስታዩ ይወጣለሁ፣ ስቃለሁ፣ ከእናንተ ጋር እጫወታለሁ። ጤነኛ ነው የምመስለው ማለት ነው። ግን ብታምኑም ባታምኑም ያው በጣም ብዙ ነገሮችን አሳልፋለሁ። በህይወት የምናሳልፈው ነገር አለ አይደለም? በጣም ብዙ ነገሮችን አሳልፋለሁ ማለት ነው። በዚህ ደግሞ ራሴን በራሴ አደንቀዋለሁ። ምክንያቱም የማይታለፍ ነገር እያለፍኩ ነው ያለሁት። በጣም ከባድ ነው፣ በጣም ከባድ ነው። ግን እግዚአብሔር ይመስገን እንኳን አልሞት፣ እንኳን ይችን ቀን አደረሰን። መድኃኒዓለም ከፍ ይበልልኝ መድኃኒዓለም ከፍ ይበል እግዚአብሔር። 3 ዓመትን እኔን ኃጢአተኛዋን በደለኛዋንን ልጁን አስቦኝ ዛሬ ሶስተኛ ዓመታችን ልደት እንደዚህ ስናከብር በጣም ደስ ነው ያለኝ ማለት ነው። የመኪና አደጋው እንዴት እንደነበረ በፊትም ለቅቄላችሁ አይታችሁት ይሆናል። በጣም በጣም የሚሰቀጥጥ ነበር። አትተርፉም ተብሎ ሞተዋል ተብለን ተስፋ ተቆርጦብን ነበር ማለት ነው። በዛ ሰዓትም ደግሞ ይሞታሉ አይተርፉም በሚል ብዙ ድራማዎች ተሰርተውብናል። ያው ይሄን ራሱን የቻለ ስለሆነ ሌላ ቀን ይዤላችሁ እመጣለሁ። ዛሬ ግን ማለት ነው እንኳን አደረሳችሁ በሉን ሁላችሁ ማለት ነው። በጸሎታችሁ አስቡን። እግዚአብሔር የተመሰገነ ይሁን። 3 ዓመት እድሜን ጨምሮልን በአሁኑ ሰዓት ይኸው እንደዚህ እያከበርን ነው ያለ ነው። ዛሬ የስራ ቀን ስለሆነ ያው ስራ አለ፣ ስራ የሚሰራበት ቀን ስለሆነ ሌሎችን ዘመዶችን ጓደኞችን ኑ ብዬ መጥራት አልቻልኩም። ምክንያቱም ስራቸውን መተው ስለማይችሉ ሌላ ቀን እንግዲህ ወይ ቅዳሜ ከቻሉ በምንችልበት ቀን በአንድ አድማጮቻችን እና እንግዲህ ተመልካቾቻችን እግዚአብሔር ምሕረቱ በዝቶልን ቸርነቱ በዝቶልን ዛሬን ቀን እንድናስብና ዛሬን ቀን እንድናይ አብቅቶናል። ሁላችሁ ከዚህ ጋር የተዘጋጀ ነገር አለ። ሁላችሁም መያዝ ትችላላችሁ። ከዚህ ጋር ያው ጾም ስለሆነ ኬክ የለንም፣ ዳቦ አለ፣ ዳቦ ያዙ። ቡና ደግሞ ይኸው ተፈልቷን እየጠጣን ነው። እግዚአብሔር የተመሰገነ ይሁን። እችን ዕለት እችን ሰዓት ለሰጠን ለሱ ክብር እግዚአብሔር ይግባው እላለሁኝ። አንዳችንም ሳንጎድል አንዳችንም በህይወት ሳንቀነስ አራታችንም እግዚአብሔር ይመስገን አለን ማለት ነው። እና ሁላችሁም ራሳችሁን ጠብቁ፣ ሁላችሁም በጸሎት አስቡን። እግዚአብሔር የተመሰገነ ይሁን። የሰው ልጅ ለክፋት መስራት በጣም መጥፎ ነው። ልባችሁ የዋህ ሁኑ። የዋህ ከሆናችሁ እግዚአብሔር ይታደገናል። እኔ ውስጤ ነገር አያውቅም። የተጣላሁትን ሰው ወዲያው ነው የምረሳ ማለት ነው። ሰው ተጣልቼ ወዲያው ነው የምረሳ እና ሰው ተጣልቼ ወዲያው ነው የምረሳ። ቂም ነገር የሚባል ነገር የለኝም። ደግሞ ማንም በሌለበት በዚህ በባዕድ ሀገር ላይ ሁላችሁ የጠየቃችሁኝ ያስታመማችሁኝ እየመጣችሁ የጠየቃችሁን ሁሉ እግዚአብሔር ይስጥልን። እስካሁንም ያልተለያችሁን እህት ወንድሞቻችን፣ ወገኖቻችን እግዚአብሔር ክብር በሉልኝ። በጣም የመወዳትና የማከብራት እህቴ ከዚህ በሀገር ባትኖርም ከሌላ ሀገር ነው ያለችው። እሷ ራሱ በጣም ተጨንቃ በጣም እንትን ብላ ጓደኞቿን የምታውቃቸውን ጓደኞች ሁሉ እየደወለች እባካችሁ ሂዱና ጠይቋት፣ እባካችሁ እንደዚህ አድርጉላት እያለች በጣም ብዙ ነገር አብረን ከእሷ ጋር ሳልፍ ያለው በውጭ ሀገር ያላችሁ፣ አረብ ሀገር ያላችሁ እህቶች የማውቃችሁ ሁሉ አብራችሁኝ የነበራችሁ በህመሜ ሁሉ እግዚአብሔር ይስጥልኝ። ይኸው ዛሬ ሶስተኛ ዓመታችን እያከበርን እንገኛለን። እግዚአብሔር ይመስገን። ከእድሜ ላይ እድሜ ጨምሮልን እግዚአብሔር 3 ዓመት እድሜ ጨምሮልን እንደዚህ ደግሞ አበባ መስለን አምረን ደምቀን እንገኛለን ማለት ነው። አሁንም በጸሎታችሁ አትርሱን። እግዚአብሔር የተመሰገነ ይሁን። ክብር ለመድኃኒዓለም፣ ምሕረት ቸርነቱ ለበዛልን ለአምላክ።